ዛሬ በአንድ ርዕስ ላይ እግዚአብሔርን ቃል ክፍል በዛው እየነካካን እናያለን። ክብር ለኢየሱስ ክርስቶስ ይሁን። መቼም አሁን ያለንበት season፣ አሁን ያለንበት ዘመንና በዘመን ውስጥ የሚኖሩትን ሰዎች ስናይ ከብዙ ሰው አፍ ላይ ጠላት እጅግ በጣም እየነጠቀና እየወሰደ ያለው ነገር ምንድን ነው ብንል የምስጋና ሕይወት ነው። ክብር ለኢየሱስ ክርስቶስ ይሁን። አይደለ ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲነግረው በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ እወቅ ይለዋል ለጢሞቴዎስ። እና ከዚህ የተነሳ በመጨረሻ ዘመን ከሚሆኑት ነገሮች የተነሳ ደግሞ ብዙ ሰው ምን ይሆናል ስንል አጉረምራሚና የማያመሰግን ትውልድ የሚበዛበት ዘመን እንደሆነ ጳውሎስ አስቀድሞ ለጢሞቴዎስ ይነግረዋል። እና እንግዲህ መጽሐፉን ስናየውና የመጽሐፉን ክፍል ስናየው ያ ዘመን እኔ ዝም ብዬ መጽሐፉን ትኩር ብዬ ሳየው ያ ዘመን አሁን እኛ ያለንበት ዘመን ይመስለኛል። ክብር ለኢየሱስ ክርስቶስ ይሁን። እጅግ በጣም ብዙ ሰው ከአፉ ውስጥ ምን ጠፍቷል ብትሉ ምስጋና የሚባል ነገር ጠፍቷል። ሁሉንም ሰው እየሄዳችሁ check ብታደርጉት ከሚያመሰግንበት ነገር ይልቅ እጅግ በጣም የሚያግረመርምበት ነገር የበዛበት ዘመን ላይ ነው ያለነው። ኢየሱስ ጌታ ነው። የሚያምነውም ያግረመርማል፣ የማያምነውም ያግረመርማል። በጌታም የሆነው ያግረመርማል፣ በጌታ ያልሆነውም ያግረመርማል። ግማሹ በፖለቲካ ያግረመርማል፣ ግማሹ በኢኮኖሚ ያግረመርማል፣ ግማሹ ሰላም በሚል ነገር ያግረመርማል። በተለያየ አይነት ነገር ባለበት ስፍራ ላይ ሆኖ ሰዎች ምን ሆነዋል ስንል አጉረምራሚ ሆነዋል። ክብር ለኢየሱስ ክርስቶስ ይሁን። እና ለእኛ ለክርስቲያኖች በሕይወታችን ሊበዛና በሕይወታችን እጅግ በጣም ሊያስፈልገን ሊኖረን የሚገባ ነገር ታዲያ ምንድን ነው? የመልእክቴ ርዕስ የምስጋና ሕይወት የሚል ነው። ክብር ለኢየሱስ ይሁን። የምስጋና ሕይወት ክርስቲያን ሊኖርበት የማይገባ አካባቢ ወይም ደግሞ ክርስቲያን እንዲኖርበት ያልተፈቀደለት ቦታ ቢኖር ማጉረምረም የሚባለው ቦታ ነው። ክብር ለኢየሱስ ይሁን። ሰማችሁኝ? ክርስቲያን ሊኖርበት የተገባበት ቦታ የምስጋና ቦታ ነው እንጂ ማጉረምረም የሚባል አካባቢ ክርስቲያን እንዲኖር እግዚአብሔር ቃልም እግዚአብሔር መንፈስም አያበረታታም፣ አይናገርም። የሚገርማችሁ ነገር እጅግ በጣም ከብዙ ሰዎች ሕይወት ውስጥ ጠላት እጅግ በጣም ብዙ ነገራቸውን እየመታባቸው ያለው ማጉረምረም የሚባለው አካባቢ የእግዚአብሔር ልጆች እንዲኖሩ በማድረግ ነው። ስለ ትዳር ማጉረምረም፣ ስለ ልጆች ማጉረምረም፣ ስለ ቤተሰብ ማጉረምረም፣ ስለሆኑ ነገሮች ማጉረምረም። እግዚአብሔር ልጆቹ እንዲያጉረመርሙ ወይም ደግሞ እያጉረመረሙ እንዲኖሩ የሚፈልግ አምላክ አይደለም። እግዚአብሔር ብዙ በረከትን ሊሰጥ ፈልጎ፣ እግዚአብሔር ብዙ ነገርን ሊያደርግ ፈልጎ የብዙ ሰው ሕይወት የተገደበው ለምን እንደሆነ ታውቃላችሁ? አጉረምራሚ ስለሆነ፣ የምስጋና ሕይወት ስለሌለው። ኢየሱስ ጌታ ነው። የምስጋና ሕይወት ስለሌለው።
ምስጋና ነገሮች ስለተሳኩ የምናቀርበው ነገር አይደለም። ምስጋና ነገሮች ቢሆኑም ነገሮች ባይሆኑም ለእግዚአብሔር የምንሰጠው፣ ለማንነቱ የምንሰጠው ሕይወት ነው። ብዙ ሰው እግዚአብሔርን ለማመስገን የሆነ ምክንያት ይፈልጋል። የሆነ ነገር በሕይወቱ እስኪገለጥለት ድረስ ይጠብቃል። ይሄ ምስጋና ሕይወት አይደለም። ክርስቲያን ራሱ ሕይወቱ የምስጋና ሕይወት ነው። አሜን። ይኸውላችሁ ምን ማለት መሰለህ፣ የክርስቲያን የምስጋና ሕይወት ከሆነ ቁስ ጋር አይደለም የሚገናኘው። ከሆነ የሆነ ተጎትቶ ከሚመጣ፣ እንደ ጋሪ ተጎትቶ ከሚመጣ ነገር ጋር አይደለም የክርስቲያን የምስጋና ሕይወት ያለው። ክርስቲያን ራሱ ሕይወቱ ራሱ በክርስቶስ ሲሆን ሕይወቱ ራሱ የምስጋና ሕይወት ነው። የተቀበልነው ሕይወት ራሱ የምስጋና ሕይወት ነው። አያችሁ፣ የተቀበልነው ሕይወት ራሱ የምስጋና ሕይወት ነው። እግዚአብሔር በክርስቶስ ይሄንን ሕይወት ሲሰጠን፣ ይሄን የዘላለም ሕይወት ሲሰጠን እያመሰገንን እንድንኖር ነው ይህንን ሕይወት የሰጠን። ክብር ለኢየሱስ ክርስቶስ ይሁን። ምክንያቱም ጠላት እጅግ በጣም የብዙ ሰዎችን ሕይወት የብዙ ሰዎችን ነገር እያመሰቃቀለ ያለው አንድ ነገር ተመችቶታል። ከሰዎች አንደበት የሚወጣው ማግረምረም የሚባል ቃላት። አያችሁ፣ ማንም ሰው መጽሐፍ ቅዱስ ላይ ታስታውሱ እንደሆነ ዘጸአት ላይ ቀይ ባህርን ተሻግረው እንዳለፉ ማርያም ከበሮዋን አንስታ ነበር። ፈረሱንና ፈረሰኛውን ያሰመጠ ብላ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው እያለች ከበሮውን ይዛ በጣም ብዙ ብዙ ብላ ነበር። ግን ብዙ አልቆዩም፣ ወደ ማግረምረም ነው የገቡት። ትክክለኛ ምስጋና ከቀይ ባህር በፊት ሳይሆን ከቀይ ባህር ሳይሻገሩ በኋላ ነው። ማንም ሰው ከተሻገረ በኋላ ያመሰግናል። ሳይሻገሩ የሚያመሰግኑ ሰዎች ግን ጥቂት ነው የምታገኙት። እግዚአብሔር የሚቀበለው ደግሞ የምስጋና ሕይወት የትኛው ነው ካላችሁ፣ ነገሩን ሳትሻገሩት በፊት ቆማችሁ ያመሰገናችሁበትን ምስጋና ነው። ተደርጎለትማ ማንም ያመሰግናል አይደለ? ቢያድነንም ባያድነንም አቆምኮ ምስል አንሰግድም ንጉሥ ሆይ ከቀይ ባህር በፊት። ብዙ ሰው የሆነ ነገር ካየ ነው ምስጋና ህይወቱ ላይ ያለው። የሆኑ በአይን የሚታዩ ነገሮች ካልተሟሉ ግን የምስጋና ህይወት የለው። እግዚአብሔር የትኛውን ምስጋና ነው የሚፈልገው? ከቀይ ባህር በፊት የነበረው ማርያም ማንሳት የነበረባት ኤርትራ ሳይከፈል በፊት ነበር። ከበሮዋን አንስታ ያሻግረናል የተናገረን ብላ መዘመር የነበረባት ከኤርትራ ባህር በፊት ነበር። ከዛ በኋላ ግን ዘምራ ወደ ማግረምረም ነው የገባችው። ኢየሱስ ጌታ ነው። አያችሁ፣ ምስጋና ምንም ነገር በሌለበት ለእግዚአብሔር የምንሰዋው ህይወት ነው። ስላለ አይደለም። ምንም ነገር በሌለበት፣ ምንም ነገር በማይታይበት። ክብር ለኢየሱስ ይሁን። በእውነት የእግዚአብሔር መንፈስ በመካከላችን አለ።
ሁኔታዎች እየተቀያየሩ፣ ሁኔታዎች እየተለዋወጡ የምናያቸው ነገሮች ከተነገሩን ነገሮች ጋር አልጣጣም ሲሉን ያን ጊዜ የምንሰዋውን ምስጋና እግዚአብሔር ይፈልገዋል። ምን ነው የኔ ነገር፣ ምን ነው እግዚአብሔር እንደዚህ ብሎኝ፣ ምን ነው እንደዚህ ብሎኝ ሳይሆን በዛ መንገድ ውስጥ እያለፍን ለእግዚአብሔር እያረድን የምናቀርበውን ምስጋና እግዚአብሔር ይቀበላል። መኪና ተሰጥቶትማ ማንም ያመሰግናል። ቪዛ ተመቶለት የሆነ ዓለማዊ ቤት ብትሄዱ ድንኳን ሸራ ተጥሎ ይደገሳል። የሆኑ ዕቁብ ወጥቶለት ወይ የሆነ ነገር ተሳክቶለት ማንም ሰው ያደርገዋል። እግዚአብሔር የትኛውን ምስጋና ነው የሚፈልገው? ነገሮች ሳይመጡ በፊት። ምክንያቱም እግዚአብሔር በሁኔታ ላይ የተመሰረተ ምስጋናን አይፈልግም። እርሱ በሁኔታ ላይ ያልተመሰረተ ምስጋናን ግን ይፈልጋል። ከእያንዳንዳችን በሁኔታ ላይ ያልተመሰረተ ምስጋና አመሰግናለሁ። ምስጋና የክርስቲያን ሕይወት ነው። አሳ ከውሃ ውስጥ ወጥቶ እንደማይኖር ሁሉ ክርስቲያን ከምስጋና ውስጥ ወጥቶ መኖር አይችልም። እግዚአብሔር ምስክሬን ነው የምላችሁ። ክርስቲያን እግዚአብሔርን ማመስገን ከህይወቱ ላይ እየሳሳ ከመጣ ሊሞት ተቃርቧል። ጠላት ሊጫወትበት ተቃርቧል። ብዙ ነገሮቹን እየጣለ መንገድ ላይ መጥቷል ማለት ነው። የምስጋና ህይወት ከህይወቱ ላይ ከሳሳ ክርስቲያን በክርስቶስ ኢየሱስ ዳግመኛ ከተፈጠረ በኋላ፣ ዳግመኛ አዲስ ህይወት ካገኘ በኋላ ምን እንዲያደርግ ነው የተጠራው ካላችሁ እንዲያመሰግን ነው የተጠራው። እናየዋለን። አዳም እግዚአብሔር ከምድር አፈር ካበጀው በኋላ ምድርን እንዲገዛትና እንዲያስተዳድራት አሳልፎ ከሰጠው በኋላ የአዳምን ህይወት እግዚአብሔር ሲመለከተው በምስጋና የተሞላ ህይወት ነበር የሚመለከተው እስከሚወድቅበት ቀን ድረስ። እግዚአብሔር ከአዳም አንዳች ነገር ጠይቆት አያውቅም ከምስጋና ውጭ። እግዚአብሔር ሁሉ ነገር ያለው አምላክ ነው። ብር ሰታችሁት እግዚአብሔርን አታስደስቱትም። ወርቅ ሰታችሁት እግዚአብሔርን አታስደስቱትም። ምንም ነገር አድርጋችሁለት እግዚአብሔርን አታስደስቱትም። እግዚአብሔር ሁሉ ነገር በእጁ ያለው አምላክ ነው። ታዲያ እግዚአብሔር በምንድን ነው የሚደሰተው? በምስጋና። አንዳንድ ሰው እግዚአብሔርን ብር ሰጥቶት ሊያስደስተው ይሞክራል። No፣ እሱ እኔ ልባረክበት ነው እንጂ እግዚአብሔርን ላስደስተው አይደል። ስሰጥ ይጨምርልኛል እግዚአብሔር ኪዳን ስለሆነ። እግዚአብሔር ግን specially ሰዎች የሚያስደስቱት በምንድን ነው? በምስጋና። Wow! ክብር ለኢየሱስ ይሁን። በምስጋና ሰዎች የእግዚአብሔር መገኘት ውስጥ የእግዚአብሔር ማደሪያ ውስጥ የሚገቡት በምንድን ነው? በምስጋና። ማንም ሰው እያጉረመረመ የእግዚአብሔር መገኘት ውስጥ አይገባም። መንፈስ ቅዱስ በሕይወታችን በኃይል እንዲሰራ የሚያደርግ ነገር ምስጋና ነው። መንፈስ ቅዱስ በሕይወታችን በደንብ እንዲገለጥ የሚያደርግ ነገር ምንድን ነው? ምስጋና ነው። የማያመሰግን ሰው መንፈስ ቅዱስን አይሞላም። እግዚአብሔር ምስክሬ። ምንድን ነው የሚለው ሐዋርያት ስራ ላይ? በአንድ ልብ ሆነው እግዚአብሔርን እያመሰገኑ። Guys፣ በአንድ ልብ ሆነው ማንን? እግዚአብሔርን እያመሰገኑ። ኑሮዬ እያሉ እያጉረመረሙ አላለም መጽሐፍ ቅዱስ። እንዴ፣ አይሁዶች እኮ ሊገሏቸው ይፈልጋል። በጣም ብዙ ሰዎች እኮ ዙሪያቸው ላይ ጥርስ ነክሰውባቸዋል። እነሱ ግን በአንድ ልብ ሆኖ ምን ይሉ ነበር? እግዚአብሔርን ያመሰግኑት ነበር። ኢየሱስ ጌታ ነው። ከዛ ይላል መንፈስ ቅዱስ እንደሚነጥቅ አውሎ ንፋስ ቤቱን መጣና ሞላው ይላል። በሁሉም ላይ እንደ እሳት ያሉ ልሳኖች ተቀመጡባቸው። ምን ውስጥ ነበሩ? ምስጋና ውስጥ። ምስጋና የእግዚአብሔር ክብር በሕይወታችን ከሚገለጥበት መንገድ አንዱ። ምስጋና እግዚአብሔርን የማመናችን ማረጋገጫ ነው። መች ስናመሰግን? ነገር ሳይሆን በፊት፣ ነገር ሳይመጣ በፊት። እና አብርሃም ቤት የነበረው የማግረምረም ህይወት እስማኤልን ነው የወለደው። ማግረምረም ማግረምረም ራዕይ ያስጥላል። ማግረምረም vision ያስረሳል። ማግረምረም የተሰጠንን ነገር ረክተንበት እንዳንኖር ያደርጋል። ማግረምረም እግዚአብሔር የነገረንን ነገር ያስረሳናል። Guys፣ ይሁላችሁ አሁን ጠላት እጅግ በጣም እየተጠቀመበት ያለው መሳሪያ ምን እንደሆነ ታውቃላችሁ? ማግረምረም። አልሆነልሽም፣ አልተሳካልሽም፣ እግዚአብሔር ያለሽ የት አለ? ተነገረሽ፣ እየጠበቅሽ ነው። አሁንም ያውንሽ፣ ጓደኞችሽ አልፈውሽ ሄዱ፣ እንትኑ እንደዚህ ሆነ፣ እንትኑ እንደዚህ ሆነ የሚሉ ቃላቶችንና ድምፆችን ይዞ የመጣ እኛን ወዴት መምራት? ከምስጋና ህይወት ውስጥ አውጥቶ ወደ ማግረምረም ህይወት ውስጥ መጨመር። ኢየሱስ ጌታ ነው። የበሰለ ክርስቲያን በምን እንደምታውቁት ታውቃላችሁ? እግዚአብሔር ምስክሬ፣ ያደገ ክርስቲያን በምንም ሁኔታ ውስጥ ሲያመሰግን ታገኙታላችሁ። ክርስቲያን መብሰሉን የምታረጋግጡት፣ ማደጉን የምታረጋግጡት ማመስገን ሲጀምር ነው። ኦ ጌታ ሆይ፣ በዚህ መንገድ እያለፍኩ ነው፣ እባርክሃለሁ። በዚህ መንገድ እያለፍኩ ነው፣ አመሰግናለሁ። በእውነት እባርክሃለሁ፣ ከፍ አደርጋለሁ። ጌታ ምስጋና ከህይወቱ አይቋረጥም። አሜን። ምስጋና የሆነ ነገር ተፈጠረ፣ ማግረምረም። የሆነ ነገር ጎደለ፣ ማግረምረም። Guys፣ በጣም ነው የሚያስጠላው። እኝኝኝኝኝ ህይወት በጣም ነው የሚያስጠላው። ታዲያ እግዚአብሔር ምንድን ነው ከኛ የሚፈልገው? ምንም አይፈልግም። ጥላ አንጪልኝ አላለም። ሻማ አንጪልኝ አላለም። ጧፍ አንጪልኝ አላለም። እግዚአብሔር ምስጋናን ይፈልጋል። ለምን? በምስጋና ውስጥ የሚሰራ ስራ አለ። ለዚህ ነው ጠላት ከአንደበታችን ላይ ምስጋናን መምታት የሚፈልገው። ኢየሱስ ጌታ ነው። እንደዚህ የሚል ቃል አለ በዕንባቆም መጽሐፍ ላይ፣ ዕንባቆም ምዕራፍ 3 ከቁጥር 17 እስከ 19 ላይ እንደዚህ ይላል። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ። በደንብ ስሙኝ guys። እኔ ግን አለ ዕንባቆም፣ እዚህ ጋር ዕንባቆም ያልዘረዘረውን ነገር ብቻ ንገሩኝ። ምንም እንኳን በለስ ባታፈራ፣ ተክየው የነበረው ነገር ፍሬ ባይገኝበት፣ ከምኑ በፊት? ከቀይ ባህር በፊት መሆኑ ነው ነገር ይሄ ምስጋና። ቀጠለናስ በወይን ሐረግ ደግሞ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይኖሩ፣ ምን እያለ ነው? ያሉኝ ነገሮች ባይኖሩ፣ አሉኝ የምላቸው ነገሮች በጠቅላላ ብትንትን ቢሉ፣ እኔ ግን አለ ቀጠለና፣ ማለት የኔ የምስጋናዬ ዕንባቆም እያለ ነው። የምስጋናዬ ምክንያቶች የወይን ሐረጌ አይደለም። ለእግዚአብሔር እግዚአብሔርን ለማመስገን ወይኔ ማፍራት የለበትም። የሆነ እንትኑ መሆን የለበትም። እንትኑ መሆን የለበትም። እንትኔ ከእሱ ጋር አይገናኝም የምስጋና ህይወቴ አለ። እኔ ግን አለ በእግዚአብሔር ደስ ይለኛል። ደስታዬ ያለው የሆነ ቁስ ውስጥ አይደለም። ደስታዬ ያለው የሆነ ነገር ውስጥ አይደለም፣ እኔ ውስጥ ነው አለ። የአንቺ ነገር የአንቺ ደስታ ያለው ውስጥሽ ነው። አሁን እኮ ሰው ውስጡ ያለውን ኢየሱስን ማየት አቅቶት ውጪ ካለው ነገር ጋር አይኑ ሁልጊዜ ሲያማትር ይውላል። እግዚአብሔር ደግሞ የሰጠውሽን ውስጥሽ ያለውን ክርስቶስን ተመልከች ይላል። ዕንባቆም እንደዚህ አለ፣ እኔ ግን አለ በእግዚአብሔር ደስ ይለኛል አለ። ከዛስ በመድኃኒቴ አምላክ ሐሴት አደርጋለሁ። እኔ ግን በእግዚአብሔር ደስ ይለኛል። ከዛስ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ደግሞ ያስኬደኛል። እግዚአብሔር ምስክሬ፣ የሚያመሰግን ሰው በምንም ሁኔታ ውስጥ በከፍታ ላይ ይሄዳል። የሚያመሰግን ሰው የትኛውንም መከራ የትኛውንም challenge አሸንፎ ይወጣል። ማን መሰላችሁ እዛው መንገድ ላይ የሚቀረው? የሚያግረመርም ሰው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እስራኤላውያንን እግዚአብሔር ከግብፅ ይዟቸው ወጥቶ ምድረ በዳ ላይ አጉረመረሙ። ግማሹ ውሃ ጠማን ሲል፣ ግማሹ ምግብ ሲል፣ ግማሹ ጣዖት ሲያመልክ፣ ብዙ ነገር ሲያደርጉ መጽሐፍ ቅዱስ እንደዚህ ይላል። የመጀመሪያው ትውልድ ከሙሴ ጋር የወጣው ትውልድ ከኢያሱና ከካሌብ በስተቀር ምድረ በዳ ላይ ቀሩ ይላል። ይኸውላችሁ ማግረምረም ነገራችን ጋር ሳንደርስ ምድረ በዳ ላይ ነው የሚያስቀረው። እግዚአብሔር ምስክሬ። ማግረምረም እግዚአብሔር ያለን ነገር ጋር ሳንደርስ እድሜያችንን ነው ምን የሚያስቀጨን። ያለ ጊዜያችን እንድናረጅ፣ ያለ ጊዜያችን የሆነ በቃ አንዳንድ ሰው እኮ ወጣት ሆኖ አይታችሁት ከሆነ ዓመት በኋላ በእንደዚህ አይነት ህይወት ከማለፉ የተነሳ ተጨማዶ ታገኙታላችሁ እንደ ጠላ ቤት ጣሳ። በእውነት ምንድን ነው የአንዳንድ ሰው ህይወትን check ስታደርጉት ከጀርባው ዘመናቸውን እየበላ ያለ፣ በረከታቸውን እየበላ ያለ፣ ነገራቸውን እየበላ ያለ ምንድን ነው ስትሉ ማግረምረም። ዕንባቆም እኮ ከገጠመው ነገር የተነሳ ማግረምረም ይችላል እንዴ? በጎች ከጋጣ ጠፍተው፣ ከብቶች ከበረት ጠፍተው፣ የወይን ፍሬ የተተከሉት እንዳለ ጨንግፈው ፍሬ ሳያፈሩ ተገኝተው ለማግረምረም እኮ በቂ የሆነ ምክንያት አለው። በእግዚአብሔር ፊት ለማግረምረም በቂ የሆነ ምክንያት አለው ዕንባቆም። እኔ ግን አላግረመረምም አለ እና ሲባል በመድኃኒቴ አምላክ ሐሴት አደርጋለሁ፣ በእግዚአብሔር ደስ ይለኛል አለ። ምስጋና ደስታውን በነገሮች ላይ ያልመሰረተ የክርስቲያን ህይወት ነው። ምስጋና በሆነ ነገር ላይ የተመሰረተ ህይወት አይደለም። ምስጋና የክርስቲያን ህይወቱ ነው። ምስጋና የክርስቲያን ትንፋሹ ነው። ምስጋና የክርስቲያን እናቴ በረከቱ ነው። ክብር ለኢየሱስ ክርስቶስ ይሁን። ምስጋና ዛሬ ከሆነ መንገድ እግዚአብሔር ምስክሬን ተነቅለን እንወጣለን። ከሆነ ከተቀረቀርንበት የማግረምረም ህይወት ዛሬ መንፈስ ቅዱስ ነቅሎ ያወጣናል።
እግዚአብሔርን የምታመሰግኑበትን እግዚአብሔር ጸጋ ያበዛላችኋል። ክብር ለኢየሱስ ክርስቶስ ይሁን። ምስጋና ሃሌሉያ። ሃሌሉያ። መዝሙር 100 ላይ ምን ይላል መሰላችሁ? መዝሙር 100 ከቁጥር 3 ጀምሮ እንደዚህ ይላል። እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም፣ እኛ ሕዝቡ የማሰማሪያው በጎች ነን ካለ በኋላ guys ቁጥር 4 ላይ እንደዚህ ይላል፣ ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። በምን? ወደ አደባባዩ በምስጋና ግቡ። ወደ እግዚአብሔር አደባባይ፣ ወደ እግዚአብሔር መገኘት ብቸኛ መግቢያው ምስጋና ይባላል። ወደ እግዚአብሔር መገኘትና ማደሪያው መግባት ከፈለግን የምስጋና ሕይወት ሊኖረን ይገባል። Thank you። በምንም ነገር ውስጥ እግዚአብሔርን ልናመሰግነው ይገባል። ምክንያቱም ምስጋና የሌለው ክርስቲያን ሕያው ክርስቲያን አይደለም። ክርስቲያን ለመሆኑ ራሱ እንጠራጠራለን። Check፣ ራስን check ማድረግ ጥሩ ነው። ሰው ስኳሩን ሄዶ check ይደረጋል። ግፊቱን ሄዶ check ይደረጋል። የምስጋና ህይወቱን ራሱ check አያደርግ። ኢየሱስ ጌታ ነው። አያችሁ፣ መች ነው ማመስገን ያለብን? እሺ፣ የምስጋና ህይወት ያስፈልጋል አይደል? እሺ፣ መች ነው ማመስገን ያለብን? መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አዲስ ኪዳን ላይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ካለ በኋላ በሁሉ አመስግኑ ይላል። ምስጋና መቼ ነው? በሁሉ ጊዜ፣ በሁሉ ነገር ላይ። በሁሉ ማለት በሁሉ ነው። ሌላ ምንም ግሪክ፣ ዕብራይስጥ ምናምን የምንለው ነገር የለም። በሁሉ ማለት በሁሉ ነው። በምናልፍበት በየትኛውም የህይወት ስርዓት እግዚአብሔር ልንባርከው፣ እግዚአብሔርን ልናመሰግነው ያስፈልጋል። ስለ ቤተሰቦቻችን፣ ስለ ስራችን፣ ስለ አገልግሎታችን፣ ስለ ጤንነታችን፣ ስለ ቤተ ክርስቲያን፣ ስለ የትኛውም ነገር በምንም ነገር ውስጥ እግዚአብሔርን በሁል ጊዜ ልናመሰግነው ይገባል። መጽሐፍ ቅዱስ ሲሳካልህ አመስግነው፣ ስትነግድ አመስግነው፣ ያተረፍክ ጊዜ አመስግነው፣ ያገባ ጊዜ አመስግነው፣ የወለድክ ጊዜ አመስግነው አይልም። በሁሉ አመስግኑ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤፌሶን ምዕራፍ 5 ቁጥር 20 ላይም እንደዚህ ይላል፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። በክርስቶስ ኢየሱስ ማንን? አምላካችንና አባታችን አብን ስለ ሁሉ አመስግኑ። የሆነ ነገር ብልጭ እስኪል ድረስ አትጠብቁ። እግዚአብሔርን ለማመስገን ዛሬ ጀምሩ። የሆነ challenge ውስጥ ነህ፣ አመስግን። የሆነ ያሰብከው ነገር ከግብ አልደረሰም፣ አመስግን። የሆነ የአገልግሎት ጫፍ ላይ አልደረሽ፣ አመስግኝ። ሰዎች የሆኑ ነገር ብለዋል፣ አንቺ ግን ማመስገንሽን ቀጥይ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ታስታውሱ እንደሆነ የሩት መጽሐፍን እናውቃለን አይደል? ብሉይ ኪዳን ላይ ኑኃሚን፣ የኑኃሚንን ሕይወት ዝም ብላችሁ እየበረበራችሁ ስታነቡት ኑኃሚን ምን አይነት ሰው ነች ስትሉ የማታመሰግን ሴት ነች። ከሀገሯም ስትወጣ በማግረምረም ነው። እግዚአብሔርም ደግሞ ምድሯን እንደባረከ ስትሰማ በማግረምረም ነው የተመለሰችው። ከእርሷ ጋር ግን አንድ የኖረች ሴት አለች። ክብር ለኢየሱስ ክርስቶስ ይሁን። የምስጋና ሕይወት የሞላላት ሴት ሩት የምትባል። መጽሐፍ ቅዱስ አዋቂዎች ሩት ባሏ ሲሞትባት እድሜው 40 ዓመት አካባቢ ነው ተብሎ ምናምን ይገመታል። እንደዛ። ኑኃሚን ደግሞ 70 አካባቢ እንደዚህ ትሆናለች ተብሎ ይገመታል። ከኑኃሚን ይልቅ ደግሞ እኮ እጅግ በጣም ሩት ማግረምረም ነበረባት። ባሏን አታለች፣ የትዳር አጋሯን አታለች። ኢየሱስ ጌታ ነው። በዛ ሁኔታ ውስጥ ሆና ግን ሩት አመስጋኝ ነች። ቃርሚያ ህይወት ውስጥ ሆና አመስጋኝ ነበረች። እንደውም ከእንግዲህ በኋላ ማራ በሉኝ አይደል ያለችው፣ ህይወቴ መራራ ሆኗልና ማራ በሉኝ አለች። ወደ ሀገሯ እኮ ስትሄድ እንኳን ደህና መጣሽ ኑኃሚን ምናምን ሲሏት፣ ከእንግዲህ በኋላ ማራ በሉኝ ህይወቴን መራራ አድርጎታልና በሉ። አንዳንድ ሰው እግዚአብሔር ይንቀለው። ካለበት ሁኔታ ተነስቶ ስሙን ራሱ ስሙን ይሰይማል፣ ያወጣል። ስሜን እንዲበሉት ብሎ ምን ይሄ ምን ኑሮ ነው እያለ፣ ይሄ ህይወት ነው እንዴ? እኔ ለዚህ ነው እንዴ የተፈጠርኩት እያለ ከሀገሯ ስትወጣ ከተማችን በረሃብ በቸነፈር ስለተመታች ምናምን ያወጣ ነው ብለው ነው የወጡት ወደ ሞዓብ። ደግሞ እግዚአብሔር ምድሪቷን ሲጎበኝ እዚህ ልጆቿ ሁለቱ ጥላለች፣ ሞተውባታል። በምን? በማግረምረም። እግዚአብሔር ምስክሬ ነው የምላችሁ፣ ማግረምረም ከባድ የበረከት ጠላት ነው። ማግረምረም ለጠላት ምርጥ በር መክፈቻ ነው። ኢየሱስ ጌታ ነው። አመስጋኟ ሩት ግን እግዚአብሔር እዛ ምድር ላይ በረከትን አዘጋጅቶ ነው የጠበቃት። አልሄድም፣ ከአንቺ ጋር እሄዳለሁ፣ አምላክሽ አምላኬ፣ ሕዝብሽ ሕዝቤ። እሱ ይገርምሻል እንዴ፣ በምትቀበሪበት ደግሞ እቀበራለሁ። ምንም በሌለበት የሩትን አምላክ ሰምታለች፣ የአይሁድን አምላክ ሰምታለች። እሱንማ እከተለዋለሁ እስከ መጨረሻ ድረስ። እስከ ባልማ አይደለም የምከተለው፣ እስከሆነ ነገርማ አይደለም፣ እስከ መጨረሻው ድረስ እከተለዋለሁ። አመስጋኞች እስከ መጨረሻው ድረስ ነው የሚሄዱት ከእግዚአብሔር ጋር። የማያመሰግኑ ሰዎች ሩጫ አቋርጠው ይወጣሉ ከመስመር። እግዚአብሔር ምስክሬ። ክብር ለኢየሱስ ይሁን። የምስጋና ህይወት አያችሁ። ለምንድን ነው የምናመሰግነው? በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንደዚህ የሚል ቃል አለ። ለምንድን ነው የምናመሰግነው? Wow! እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ምን አለ ጌታ ኢየሱስ ለደቀ መዛሙርቱ? ልባችሁ ምን አይበል፣ አይታወክ። ኑሮው እየተናወጠ ነው፣ አይታወክ። ፖለቲካው ብዙ ነገር ያወራል፣ አይታወክ። ያላችሁበት ምድር ላይ ብዙ ድምፆችን ትሰማላችሁ፣ ግን ልባችሁ አይታወክ። ማመስገናችሁን ቀጥሉ። ለምን ሲባል እግዚአብሔር ከእናንተ ጋር ስለሆነ። ጌታ ኢየሱስ ለደቀ መዛሙርቶች ምን እያላቸው ነው? ምዕራፍ 14 ላይ ልባችሁ አይታወክ እኔ ከሄድኩ በኋላ እንኳን፣ ለምን? እኔ ለዘላለም ከእናንተ ጋር ነኝ። እንደውም ቀጥሎ እንደዚህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋችሁ ነበር፣ ስፍራ ማዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። አልተዋችሁም። ለምንድን ነው የምናመሰግነው? የማይተወን እግዚአብሔር አብሮን ስላለ፣ በምንም መንገድ ውስጥ የማይለቀን እግዚአብሔር አብሮን ስላለ። ለምንድን ነው የምናመሰግነው? በምንም ሁኔታ ውስጥ የማይተወን አምላክ አብሮን ስላለ። የሆነ መንገድ አስጀምሮ በቃ እዚህ ድረስ ነው፣ ከዚህ በኋላ አንቺ ተጓዢ የማይል አምላክ እስከ መጨረሻው ድረስ ተሸክሞ ይዞ የሚሄድ አምላክ ስላለ፣ ምንጮችን የሚከፍት አምላክ ስላለ፣ ለህይወታችን የሚጠቅመንን ነገር የሚሰጠን አባት ስላለን ልናመሰግን ይገባል። እግዚአብሔር ምስክሬ፣ የሆነ ሰው 2018ን በምስጋና ይጨርሳል። ክብር ለኢየሱስ ክርስቶስ ይሁን። 2018 በማግረምረም ሳይሆን በምስጋና ይታወቃል። 2018ን የምስጋና በረከቶችን ወደ ማደሪያው ይዞ ይገባል። ክብር ለኢየሱስ ይሁን። የምስጋና ድምፆችን ይዞ ይገባል። የምስጋና እልልታዎችን ይዞ ይገባል። ምስጋና አይደለም። ዳዊት እንደዚህ ብሎ ዘመረ። ምስጋናን የሚሰዋ እርሱ ያከብረኛል አለ እግዚአብሔር። አረ ምስጋናን የሚሰዋ እርሱ ያከብረኛል፣ ከዛስ ማዳኔን አሳየዋለሁ አለ። እግዚአብሔር ምስክሬ ነው። የእግዚአብሔርን እጅ ማየት ከፈለጋችሁ በምስጋና ህይወት ልትሞሉ ግዴታችሁ ነው። Guys፣ ከነገሮች ውጡ። ከሆነ ይኸውላችሁ እንደዚህ አይነት የምስጋና ህይወት ውስጥ እንዳትገቡ ጠላት አይምሯችሁን በተለያየ አይነት ነገር እንደዚህ አይነት ድምፆች እንዳትሰሙ፣ እንደዚህ አይነት መልእክቶች እንዳትሰሙ። ቲክቶኩን ክፈቱት፣ ብዙ ጣጣ ነው ያለው። ቲቪውን ክፈቱት፣ ብዙ ጣጣ ነው ያለው። ዩቲዩቡን ክፈቱት፣ ብዙ ጣጣ ነው ያለው። ፌስቡኩን ክፈቱት፣ ብዙ ነገር ነው የሚያወራው። ይህ ሁሉ ነገር ሰዎችን brainwash አድርጎ አይምሯቸውን ምን አድርጓቸዋል ስንል የምስጋና ህይወትን አሳጥቷቸዋል። ነገን ለመኖር ፍርሃት በህይወታቸው ውስጥ ጨምሮ በነገ እንዳይደሰቱ አድርጓቸው አስቀምጧቸዋል። እስቲ ለራሳችሁ በሉ፣ እኔ አመሰግናለሁ በሉ። ባላችሁበት ቦታ በሉ፣ እኔ አመሰግናለሁ በሉ። ህይወቴ በምስጋና ይሞላል በሉ። ቤቴ በምስጋና ይሞላል በሉ። አገልግሎቴ በምስጋና ይሞላል በሉ። አላግረመርምም በሉ። በእውነት አያችሁ፣ ምስጋና መለኮታዊ ኃይል በሕይወታችን እንዲገለጥ ያደርጋል። ጳውሎስና ሲላስ ታስታውሱ እንደሆነ እስር ቤት ውስጥ ተጥለው በመንፈቀ ሌሊት ይላል አይደለ? ሲያመሰግኑ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄው ጳውሎስ እኮ ነው በሁሉ አመስግኑ ያለን መጥቶ እዚህ ካቴና እግሮቻቸው ላይ ገብተው እስር ቤት ውስጥ ተጥሎ ጳውሎስና ሲላስ በመንፈቀ ሌሊት በዝማሬ እግዚአብሔርን ያመሰግኑ ነበር ይላል። አንቺ መከራ ሲገጥምሽ እንዴት ነሽ? እኛ መከራ ሲገጥመን እንዴት ነን? የሆነ ነገር ሲገጥመን እንዴት ነን? ምስጋናችን ራሱ እንዴት ነው? እ? ጳውሎስና ሲላስ እስር ቤት ውስጥ ሆኖ እግሮቻቸው ላይ ብረት ገብተው እንዴት ላንተ ወንጌል እየተሟገትን እንዴት ወንጌል እየሰበክን አላሉም። Worship ነው የጀመሩት። አየሽ፣ ነገርሽን የሚፈታ worship ነው እንጂ ማጉረምረም አይደለም።
በመንፈቀ ሌሊት እግዚአብሔርን ሲያመሰግኑት ከእግሮቻቸው ላይ ሰንሰለት ወደቁ። የወይኑ መሰረት ይላል ተናወጠ። ደጆች ሁሉ ተከፈቱ የእስር ቤቱ። የወይኑ ጠባቂ እነ ጳውሎስ ያመለጡ መስሎት ራሱን ሊያጠፋ ሲል ጳውሎስ ተው ተው አለው። አለን አመስጋኝ ሰው፣ አመስጋኝ ሰው በመከራ ውስጥ confidence አለው። አሜን። በ challenge ውስጥ confidence አለው። አለን አለው። ራስን እንዳታጠፋ አለን አለው። የትም አልሄድም። ምክንያቱም እስረኛ ካመለጠ ይገደላል ጠባቂ በሮም ዘመን። ጳውሎስ ግን no no አለን አለው። አታጥፋ አለው። ወንጌል መሰከረለት። ኢየሱስ ክርስቶስ ለዘላለም ጌታ። ጌታ ጭራሽ ነፍሳት ሰጠው እስር ቤት ውስጥ ወንጌል መሰከረለት። አንተም ቤተሰብም ትድናል። በዛ ሌሊት ተነስተው ሰውየው ቤት ነው የሄዱት። ሰውየው ቤት ከነ ቤተሰቡ አጥምቀው በቃ በዚህ ጋር እንሩጥ አላሉ። ተመልሰው እስር ቤት ነው የገቡት። አመስጋኝ ሰው በምንም ሁኔታ ውስጥ አይፈራም፣ አይፈራም፣ አያስፈራውም። እነ ጳውሎስ አልፈሩም። ተመልሰው እስር ቤት ገቡ። እንደውም ክፍሉን በጣም ስታነቡት እኔ በጣም ነው ግርም የሚለኝ። ጠዋት መጡና ማታ የገቡትን እነዛን ሰዎች በሉ ፍቷቸው፣ አስወጧቸው ሲል ጳውሎስ አንወጣም አለ። እንደውም አንወጣም አለ ከእስር ቤት። እንዴ ለምን ነው የማትወጡት ሲሏቸው በሕጋችሁ ሮማዊ መምታት ይፈቀዳል አለው። ኢየሱስ ጌታ ነው። እንዴ ሮማዊ ነህ እንዴ አለው። አዎ አለው። ደነገጠ ይላል። ኢየሱስ ጌታ ነው። አመስጋኝ ሰው አይፈራም። ስታመሰግኝ መከራው ከእግርሽ በታች ነው የሚሆነው። ስታመሰግኝ ቻሌንጁ ከእግርሽ በታች ነው መጥቶ የሚደፋው። ተንቀጠቀጠ። እነ ጳውሎስን እስር ቤት የጨመራቸው ተንቀጠቀጠ፣ ፈራ፣ ይቅርታ ጠየቀ። ከዛ በኋላ ነው ያስወጣቸው ለምኖ ጳውሎስ አልወጣም ብሎ። ምስጋና አየ፣ የምስጋና ህይወት ብዙ ነገሮቻችንን የሚቀይርልን ምስጋና ነው። ምስጋና በሮች እንዲከፈቱ የምናደርግበት መሳሪያ ነው። ምስጋና ሁኔታዎች ተነስተውብን የእግዚአብሔርን እርዳታ መቀበያ መሳሪያ ነው። ምስጋና ብዙ ሁኔታዎች ተፈጥረው ከእግዚአብሔር መለኮታዊውን የሆነውን እርዳታ የምንቀበልበት መሳሪያችን ነው። አስታውሱ እንደሆነ ንጉሥ ኢዮሳፍጥ ሶስት መንግስታት መጥተውት ከበውት ሁለተኛ ነገሥት ምዕራፍ 20 ላይ ስታነቡ ጾምና ጸሎትን አውጆ ወደ ቤተ መቅደስ ከገባ በኋላ እግዚአብሔር አንድ ነቢይን ልኮ እንደዚህ አለው፣ ከእናንተ የሚጠበቀው ማመስገን ነው አላቸው። ክብር ለኢየሱስ ክርስቶስ ይሁን። ሶስት ጦር መጥቶባቸው እንደ ሀገር ወሯቸው። እግዚአብሔር ግን እንደዚህ አላቸው፣ ውጊያውን ተቀብያለሁ፣ ከእናንተ ግን አንድ ነገር ይጠበቃል አላቸው። ምን? Worship። የውጊያው ቀን ከእናንተ ጋር የምፈልገው ምስጋናን ብቻ ነው አለ። ኢየሱስ ጌታ። ጠላት ከቦሽ ከጠላት መካከል እግዚአብሔር የሚያስመልጥሽ በምስጋና ነው። እግዚአብሔር ምስክሬ። ከተወረወረብሽ ቀስት እግዚአብሔር የሚያስመልጥሽ በምስጋና ነው። የሚያመሰግንን ሰው አታገኙትም በምንም መንገድ። የሚያመሰግንን ሰው family ውን አታገኙበትም፣ የእሱን ነገር አታገኙበትም፣ በረከቱን አታገኙትም፣ ጤንነቱን አታገኙበትም። ጠላት በፍጹም አያገኝበትም የሚያመሰግን ሰው። መጽሐፉን ስታነቡት እንደዚህ ይላል፣ እግዚአብሔርም ድብቅን ጦር አስነሳባቸው ይላል። የመጡት ሶስት ነገስታት ላይ እግዚአብሔር ድብቅ ጦርን አስነሳና ጨረሳቸው። ንጉሱ ግን ከ choir ኦቹ ጋር ሆኖ በገናውንና መሰንቆውን ይዞ ለእግዚአብሔር ምስጋናን ያቀርብ ነበር። የዳዊት ትልቁ የድሉ ሚስጥር ምን እንደሆነ ታውቃላችሁ? ምስጋና። ዳዊት አመስጋኝ ነው። ነፍሱ አንዳንድ ጊዜ መታ ስትሰብከው እንደዚህ ይላል፣ ነፍሴ ሆይ አታስጨንቂ፣ እግዚአብሔር ያደረገልሽን ውለታውን አትርሺ ይላታል ለነፍሱ ዳዊት። ስለዚህ አመስግኚው፣ ማመስገንሽን ቀጥዪ፣ አይድከምሽ ይላታል ለነፍሱ። ኢየሱስ ጌታ ነው። እናመስግን፣ አናግረምርም፣ እናመስግን፣ በደስታ እንሞላለን። እናመስግን፣ የእግዚአብሔርን እጅ እናያለን። አይደል? ጳውሎስ በፊልጵስዩስ መጽሐፍ ላይ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። እሱም ብዬ እጨርሳለሁ። ክብር ለኢየሱስ ክርስቶስ ይሁን። Wow፣ ኢየሱስ ጌታ ነው። እንደዚህ አለ። ልብ ብላችሁ ስሙኝ ይህችን ቃል። ሁልጊዜ በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ካለ በኋላ ጌታ ቅርብ ነው አለ። ጌታ ምንድን ነው? ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ፣ በምን ሁሉ? በነገር ሁሉ። እቺን ቃል አትለፏት። በነገር ሁሉ፣ በምንም ነገር፣ በነገር ሁሉ በጸሎትና በምልጃ ከዛስ ከምስጋና ጋር። ሰው እኮ ይጸልያል። መጸለይ አይደለም ማመስገን ነው ሰው የጠፋበት። ይንበረከክና ማመስገን የምትባለው part ይረሳታል። ጌታ ሆይ እንትኑ እንደዚህ ሆኖ፣ እንትኑ እንደዚህ ሆኖ፣ እንትና እንዲሆና፣ እንትኔ እንዲሆኖ፣ እንትኔ እንዲሆኖ፣ እንትኔ እንዲሆኖ ብሎ ይነሳል። ማመስገን የሚባለው part ስ የለም። ማመስገን የሚባለው part ላይ ያመዋል። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል፣ በጸሎትና በምልጃ ከዛስ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ክብር ለኢየሱስ ክርስቶስ ይሁን። በጸሎት በምልጃ ከምስጋና ጋር አስታውቁ እንጂ ነገራችሁ በአንዳች አትጨነቁ። መጽሐፍ ቅዱስ እንድንጨነቅ አይደለም የፈቀደው፣ እንድናመሰግን ግን ፈቅዷል። የክርስቲያን ኃይሉ ያለው ምስጋና ውስጥ ነው። የክርስቲያን ጉልበቱ ያለው ምስጋና ውስጥ ነው። የክርስቲያን ድሉ ያለው ምስጋና ውስጥ ነው። የክርስቲያን ስኬቱ ያለው ምስጋና ውስጥ ነው። የማያመሰግን ሰው እግዚአብሔር ምስክሬን ለጠላት መጫወቻ ነው። የሚያግረመርም ሰው በትንሹ በትልቁ በትንሹ በትልቁ የሚያግረመርም ሰው ዘመኑን እያሳጠረ ነው። ምስጋና በአገልግሎታችን እናመስግን። በቤተሰባችን ህይወት እናመስግን። በራሳችን ህይወት እናመስግን። እግዚአብሔር በሰጠን ስራ እናመስግን። እግዚአብሔር አሁን አብሶ በዚህ season በዚህ ዘመን ምን እየፈለገ እንደሆነ ታውቃላችሁ? የሚያመሰግን ትውልድ። ምክንያቱም ዘመኑ በራሱ ምስጋናን የሚያስረሳ ዘመን ነው። ዘመኑ በራሱ ሰዎችን ለምስጋና የሚያነሳሳ ዘመን አይደለም። ዘመኑ የምታዩት environment፣ የምታዩት ነገር፣ ሁሉ ነገር በጠቅላላ ምስጋና ማንንም አይቀሰቅስም። ሁሉንም ከምስጋና በታች አድርጎ ነው ያስቀመጣቸው። የምታገኙት ሰው ብታንኳኩት የሚጮኸው ምስጋናን አይደለም፣ ሌላ ነገር ነው የሚያወራው። ታዲያ አንቺ ይህንን እንዴት ነው አሸንፈሽ የምትወጪው? ስታመሰግኝ። እንዴት ነው አንተ ይህንን season አሸንፈህ በድል የምትወጣው? ስታመሰግን። እግዚአብሔር ምስክሬ ሞገስን የሚሰጥ ምስጋና ነው። ኃይልን የሚሰጥ ምስጋና ነው። አቅምን የሚሰጥ ምስጋና ነው። ሰዎች ሊገቡባቸው ያልተፈቀደላቸውን ቦታዎች የምትገቡባቸው በምስጋና ነው። ምስጋናን ከሚያሳጡን ሰዎች አንዱ ምክንያቶች አንዱ ሰዎች ናቸው።
የምናገኛቸው ሰዎች፣ ሰላም የምንላቸው ሰዎች፣ አብረናቸው የምንውላቸው ሰዎችን check ልናደርግ ይገባል። ብዙ ሰው ምስጋናውን የተበላውና የተዘረፈው አጉል ከገጠመው ወዳጅነት ነው። Check ማድረግ። ጳውሎስ ጢሞቴዎስን ተጠንቀቅ ይለዋል። ተጠንቀቅ፣ ከነዚህ ሰዎች ተጠንቀቅ። ምንን? የምስጋና ህይወትህን ከሚወስዱብህ፣ ምንን? የተማርከውን ቃል ከሚወስዱብህ፣ ምንን? ኢየሱስን ከውስጥ ሊያወጡብህ ከሚፈልጉ ሰዎች ራቅ። ጓደኛ check ይደረጋል። ውሎ check ይደረጋል። ምስጋናዬን የቱ ጋር ነው የጣልኩት? ምስጋናዬን ማንን ሳገኝ ነው ያጣሁት? አንዳንድ ሰው እኮ እንዲህ ኪስ ውስጥ ነው ጨምሮላችሁ ሄዶ ማጉረምረምን ገና እንዳገኛችሁ ይገርማል። ምን ኢኮኖሚው ያየው፣ ፖለቲካው ያየው፣ እንትኑን እያየው እንትን ከዛ ውስጣችሁ የነበረውን የምስጋናን አቅም በልጦት እንደ ምስጥ እሱ ውስጥ ያለውን ደግሞ የማጉረምረም spirit ጨምሮባችሁ ከዛ በኋላ ስትሄዱ ግራ ነው የሚገባችሁ። ልታስነኩት የማይገባ ቦታ ቢኖር የምስጋና ህይወታችሁ ነው። ማንም ሊቀር ይችላል። ማንም ምንም ሊሆን ይችላል። ግን የምስጋና ህይወታችሁን በምንም ምክንያት ልታስነኩት አይገባም። የምስጋና ህይወታችሁን በፍጹም ለማንም ፈቅዳችሁ አሳልፋችሁ ልትሰጡ አይገባም። ምክንያቱም በዚህ ዘመን ጠላት ከሰዎች ህይወት ውስጥ የምስጋናን ህይወት እየነጠቀ ያለው በሰዎች ነው፣ በሚሰሙ ነገሮች ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ከምትሰሙት ተጠበቁ አለ። በምስጋና ህይወት መሞላት ትፈልጋላችሁ? ወደ እግዚአብሔር ቃል ቅረቡ። በምስጋና ህይወት መሞላት ትፈልጋላችሁ? ወደ ጸሎት ቅረቡ። በምስጋና ህይወት መሞላት ትፈልጋላችሁ? የሚያመሰግኑ ሰዎች ወዳጆቻችሁ ይሁኑ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው። ከዓለማዊው ጋር ውለህ አታመሰግንም። ዓለማውያን የሚውሉበት ቦታ ውለን አናመሰግንም እግዚአብሔርን። በእውነት ነው ምላችሁ፣ ማጉረምረምን ነው ተሸክመን የምንወጣው። ክርስቲያን ሆኖ የክርስትና ህይወት የማይታይባቸው አብረናቸው ስንውል የምስጋናን ህይወት አንሞላም። የምንሞላው ሌላ ነገር ነው። ዛሬ ግን በጌታ በኢየሱስ ስም ጸለይኩኝ። በምስጋና ህይወት እንሞላለን። በምስጋና ህይወት እንታወቃለን። በምስጋና ህይወት እንታወቃለን። በምስጋና ህይወት እንታወቃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በምስጋና ህይወት፣ በምስጋና ህይወት፣ በምስጋና ህይወት እግዚአብሔርን ለማመስገን የሆነ ነገር አንጠብቅም። እግዚአብሔርን ለማመስገን የሆነ ነገር እስኪሳካ no፣ እናመሰግናለን እንለዋለን በምንም ሁኔታ ውስጥ ብያለሁ። መጀመሪያ ላይ ብዙ ሰው ቀይ ባህርን ተሻግሮ ነው ማመስገን የሚፈልገው። ምስጋና ከቀይ ባህር በኋላ በፊት ነው። ማርያም ከበሯን አንስታ እንዳመሰገነች ማንም ያመሰግናል። ምስጋና ጠላት እየጮኸ፣ ምስጋና challenge እየበዛ፣ ምስጋና ፈተና እየበዛ፣ ምስጋና መከራ እየበዛ፣ ምስጋና የሆኑ የሆኑ ነገሮች ህይወታችን ላይ ሲመጡ ቆዝመን ብርድ ልብስ ጠቅልለን መቀመጥ ሳይሆን ከላያችን ላይ ገፈን እግዚአብሔርን እናመሰግነዋለን። Thank you፣ በዚህ መንገድ እያለፍኩ ነው ጌታ ሆይ thank you። በዚህ መንገድ እንድሄድ ፈቅደሃል፣ አንተ አለህበት። Thank you፣ አንተ ካለህበት። የሆነ ነገር ተበላሸ፣ thank you አይደለ? ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛስ የእግዚአብሔር ስም የተባረከ ይሁን አለ። ለካ ልጆች ከእግዚአብሔር ነበሩ። ከብቱ፣ ግመሉ፣ ምኑ ከእግዚአብሔር ነበሩ። እኛ ህይወት ውስጥ እኮ አንዳንድ የሚመጡ ጉዳዮች ከእግዚአብሔር ራሱ አይመስለንም። አንዳንዴ በሆነ means ሲሄዱ እንዴት ይሄዳሉ ብለን እንጮኋለን።
ለማመስገን ይከብደንና የሆነ ነገራችንን ቁጭ አድርገን ለማልቀስ ነው በቃ እንትናችን የሚቀድመን ነው አለ ኢዮብ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሆናል። ከጻድቅ አንደበት ምንም ሌላ ነገር አይጠበቅም ከምስጋና ውጭ። ስለ ቤተሰብሽ ማመስገን ጀምሪ። እግዚአብሔር ምስክሬ። ስለ ቢዝነሳችሁ ማመስገን ጀምሩ። ስለ ልጆቻችሁ በኃይል ማመስገን ጀምሩ። ዛሬ ያጠራቀማችሁትና የከመራችሁት የምስጋና ነዶ የሆነ ቀን የሆነ season ላይ ልጆቻችሁ ላይ ይዘንባል። ቢዝነሳችሁ ላይ ይዘንባል። አገልግሎታችሁ ላይ ይዘንባል። ወዳጆች፣ ዛሬ ያመሰገናችሁት ምስጋና፣ ዛሬ እግዚአብሔር ፊት ያቀረባችሁት የምስጋና ነዶ የሆነ ቀን ድልን ይሰጣችኋል። የሆነ ቀን መከናወንን ይሰጣችኋል። ብዙ ሰው ብዙ ነገሩን ያጣው በማጉረምረም ነው። እግዚአብሔር ምስክሬ ነው የምላችሁ። ብዙ ሰው እኔ ህይወቴን check ሳደርገው ያጣሁባቸውን ነገሮች ዞር ብዬ ሳያቸው ያጉረመረምኩባቸው ቀናቶች ናቸው። አሁን ግን no ብያለሁ ከህይወቴ ላይ፣ የማጉረምረምን ህይወት no ብዬ ተቃውሜያለሁ። ከህይወቴ ላይ አልፈልግህም ብዬዋለሁ። በቃ አንድ ነገር ለነፍሴ እነግራታለሁ፣ እግዚአብሔርን ባርኪ። ስለ ጤንነትሽ እግዚአብሔርን ልትባርኪ ይገባል። ብዙዎች አንቺ ያለሽበትን የጤንነት ሁኔታ አጥተው ሆስፒታል ውስጥ መከራ እየበሉ ነው። ስለ ልጆችሽ ልታመሰግኝ ይገባል፣ ጤነኛ ልጆች እግዚአብሔር ስለሰጠሽ። ብዙዎች ምን አለ ባልተወለደ የሚል ልጅ ወልደው ስቃያቸውን እየበሉ ያሉ አሉ። ስለ ትዳርሽ ልታመሰግኝ ይገባል። እፍርድ ቤት ፊት ለፊት ቆሞ መከራቸውን እየበሉ ያሉ ባለትዳሮች አሉ። ስለ ቤተሰቦችሽ ልታመሰግኝ ይገባል። ቤተሰቦቻቸው በብዙ ዋጋ እየከፈሉ ያሉ family ዎች አሉ። እጃችንን አጣምረን ምን ብዬ ላመስግን፣ ምን ብዬ ላመስግን? እንዴ ስለ ጤንነትሽ አመስግኝ። ጋደም ብለሽ ስለተኛሽ አመስግኝ። እጆችሽ እንደዚህ አድርገው ምግብ አንስተው ስለጎረሱ አመስግኝ። ብርጭቆ አንስተሽ ውሃ ስለጠጣሽ አመስግኝ። ብርጭቆ አንስቶ ውሃ ማይጠጣ ስንት አለ? ስለምትተነፍሸው አየር አመስግኝ። ስንቱ ኦክሲጂን በብዙ ብር ገዝቶ አፍንጫው ላይ ገጥሞ የሚተነፍስ አለ። አንቺ ግን በነፃ ትተነፍሻለሽ፣ አታመሰግኝ። በእውነት እግዚአብሔር ይፈውሰን። በነፃ እግዚአብሔር ብዙ ነገር ሰጥቶን፣ ግን እግዚአብሔርን ማመስገን ዳገት። ምን ብዬ ላመስግነው? ምን ብለሽ ታመሰግኘዋለሽ እንዴ? እድሜ ተቀጠለልሽ እኮ ዛሬን እንድታይ ተደረግሽ። በዚህ ሰዓት እየሞተ ያለ ሰው አለ። በዚህ ሰዓት ሳጥን ተገዝቶለት ሳጥን ውስጥ እየገባ ያለ ሰው አለ። በዚህ ሰዓት የቀብር ስነ ስርዓቱ እየተከናወነለት ያለ ብዙ ሰው አለ። እና እኔና አንቺ እግዚአብሔርን ካላመሰገንን ማን ያመሰግን? በዚህ ሰዓት ልጆቻቸውን እየቀበሩ ያሉ እናትና አባቶች አሉ። እኔና አንቺ እግዚአብሔርን ልናመሰግን ይገባል። ስለሆነው ስላልሆነው፣ ስለተሳካው ስላልተሳካውም እግዚአብሔርን ልንባርከው ይገባል። እግዚአብሔርን ከፍ ልናደርገው ይገባል። ወይኔ ስራዬ ውጪ ከዛ፣ ወይኔ እንትኔ ውጪ ከዛ መንደር ውጪ፣ አትቀመጪ እዛ ሰፈር። ነጠላ ዘቅዝቀው የሚያለቅሱበት ሰፈር ውጪ ከዛ፣ እንትንሽ እንዲህ እንትንሽ እንዲህ እያሉ ከሚያስለቅሱሽ መንደር ውጪ። ኑኃሚን እግዚአብሔርን ብታመሰግን ኖሮ ከሀገሯ አትወጣም ነበር። እግዚአብሔር ምድራችንን ይጎበኛል። እግዚአብሔርን እንባርክ፣ እግዚአብሔርን እናመስግን ብትል የእግዚአብሔርን በረከትም ትበላለች። ልጆቿንም ወስዳ እዛ ምድረ በዳ ላይ እዛ ሞዓብ የሚባል ሀገር ላይ እንዲሞቱ አታደርግም ነበር። አየህ፣ ህይወቷ የመራራነት ስለተሞላ በመራራነት ህይወት ውስጥ ስለተዘፈቀች ምሪት እንኳን አጥታ ወደዛ ምድር ነው የኮበለለችው፣ እግዚአብሔር ወደማይፈልገው ምድር። ስታመሰግን እግዚአብሔር የምትኖርበትን ቦታ ያሳያል። አይደለ? እግዚአብሔር ይስሐቅን መጣና እኮ እንዳትወርድ ወደ ግብፅ አለው። በዚህ ምድር ተቀመጥ፣ እኔ ደግሞ ባርክሃለሁ አለው። እሺ፣ ስታመሰግኝ መለኮታዊ ድምፅ ትሰሚያለሽ።
ስታመሰግኝ እግዚአብሔር የሚጠቅምሽን መንገድ ይመራሻል፣ ይሰጥሻል። ክብር ለኢየሱስ ክርስቶስ ይሁን። እናመስግን። Season ኑ አስጨናቂ ነው፣ እናመስግን። ብዙ የሚፈትን ነገር አለ፣ እናመስግን። ከባድ የሚመስሉ ሁኔታዎች አሉ፣ እናመስግን። ማመስገናችንን እንቀጥል guys። የሆኑ የሆኑ ነገሮች የምንሰማቸው አሉ፣ እናመስግን፣ እናመስግን። በእውነት እንባርከው። የማለዳዋን ፀሐይ ስናይ እንባርከው እግዚአብሔርን። ወደ መኝታችን ስንገባ እንባርከው እግዚአብሔርን። ወዳጆች፣ በምስጋና ውስጥ ነው ድል ያለው። በምስጋና ውስጥ ነው መከናወን ያለው። በምስጋና ውስጥ ነው ኃይል ያለው። በምስጋና ውስጥ ነው ጤንነት ያለው። በምስጋና ውስጥ ነው መጽናት ያለው። በምስጋና ውስጥ ነው መቆም ያለው። በምስጋና ውስጥ ነው መሻገር ያለው። በምስጋና ውስጥ ነው ማለፍ ያለው። በምስጋና ውስጥ ነው ስኬት ያለው። በምስጋና ውስጥ ነው ብርሃን ያለው። በምስጋና ውስጥ ነው መጽናናት ያለው። ምስጋና፣ ምስጋና። በእውነት የምስጋና ህይወት ይብዛልን። በእውነት የምስጋና ህይወት ይብዛልን። ያኔ አይተን ወደማናቀው መንፈሳዊ ልምምዶች ውስጥ እንገባለን። ያኔ አይተነው ወደማናቀው የህይወት ምዕራፍ ውስጥ እንገባለን። እግዚአብሔር ምስክር። ምክንያቱም ጌታ አለ፣ ምስጋናን የሚሰዋ እርሱ ያከብረኛል፣ በዚያም ደግሞ ማዳኔን አሳየዋለሁ አለ። ምን ማለት ሲጀምር? ልክ ማመስገን ሲጀምር እኔ ደግሞ ማዳኔን አሳየዋለሁ አለ። ልክ እኔን ማመስገን ሲጀምር እኔ ስራዬን መስራት ጀምራለሁ አለ። ልክ እኔን ማመስገን ሲጀምር ጠላቱን መምታት ጀምራለሁ አለ። ልክ እኔን ማመስገን ሲጀምር መንገዱን ማቃናት ጀምራለሁ አለ እግዚአብሔር። ኢየሱስ ጌታ። በእውነት የምስጋና ህይወት ይብዛልን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ስምህ የተባረከ ይሁን። በእውነት ጌታ ሆይ የምስጋና ህይወት ይብዛልን። አንተን የማመስገን ህይወት ይብዛልን። ጌታ ሆይ እንጸልያለን። ማመስገን ሲገባን ባግረመረምንበት፣ ከአንደበታችን እግዚአብሔር ሆይ የማግረምረም ቃል በወጣበት ምሕረት እንድታደርግልን ጸለይኩኝ። በቤተሰባችን ባግረመረምንበት፣ በስራ ባግረመረምንበት፣ በትዳር ባግረመረምንበት፣ በልጆቻችን ባግረመረምንበት፣ እግዚአብሔር ሆይ በአንዳንድ መንገዶች ባግረመረምንበት፣ እኔ ግን እጸልያለሁ በኢየሱስ ክርስቶስ ስም ምሕረትን አድርግልን። ጌታ ሆይ ከእንግዲህ በኋላ በምስጋና ህይወት በአመስጋኝነት ህይወት እንድንታወቅ ለእያንዳንዳችን ጸጋን እንድታበዛልን ጸለይኩኝ። ለእያንዳንዳችን እግዚአብሔር ሆይ የጸጋ ጉልበት እንዲረዳን በኢየሱስ ስም ጸለይኩኝ። ጌታ አንተን እንድናመሰግን እግዚአብሔር ሆይ አንተን ከፍ እንድናደርግ እግዚአብሔር ሆይ ጸጋ እንዲረዳን ጸለይኩኝ። አንተን እንዳናመሰግን የሚታገሉን ጨለማዎች፣ የሚታገሉን ክፉዎች በኢየሱስ ስም ከህይወታችን ላይ የተቆረጡ ይሁኑ። አንተን እንዳናመሰግን አንደበታችን በምስጋና እንዳይሞላ ጌታ ሆይ አይምሯችንን በተለያየ ሐሳብ ወጥረው የሚይዙ የጨለማው ዓለም መናፍስቶች በኢየሱስ ክርስቶስ ስም ከህይወታችን ላይ የተነቀሉ ይሁኑ። ከዘመናችን ላይ የተነቀሉ ይሁኑ በኢየሱስ ስም። ከዘመናችን ላይ የተነቀሉ ይሁኑ በኢየሱስ ስም። እግዚአብሔር እናመሰግናለን። በእውነት እንባርክሃለን። ዛሬ ብርሃንህን ስላበራሃል፣ አመስግኑ ብቻ ስላልከን፣ በምስጋና ውስጥ ድል አለ ስላልከን፣ በምስጋና ውስጥ መልስ አለ ስላልከን፣ በምስጋና ውስጥ እግዚአብሔር መፈታት አለ ስላልከን፣ በምስጋና ውስጥ መጽናናት አለ ስላልከን፣ በምስጋና ውስጥ መለኮታዊ ኃይል አለ ስላልከን፣ በምስጋና ውስጥ መለኮታዊ የአንተ እጅ አለ ስላልከን በእውነት አባት ሆይ እናመሰግናለን። በኢየሱስ ስም እናመሰግናለን። በኢየሱስ ስም እናመሰግናለን። በኢየሱስ ስም እናመሰግናለን። ጸለይኩኝ፣ የምስጋና ህይወት በዛላቸው።
በኢየሱስ ስም ከእንግዲህ በኋላ የምስጋና ህይወት በዛላቸው። በኢየሱስ ስም እነሱ ባሉበት ስፍራ የምስጋና ህይወት ይገለጣል። በኢየሱስ ስም ከአንደበታቸው ላይ የምስጋና ጸጋ ይፈሳል። ከአንደበታቸው ላይ የምስጋና ቅባት ይፈሳል። ከአንደበታቸው ላይ የምስጋና ኃይል ይፈሳል። በኢየሱስ ስም የምስጋና ኃይል ይፈሳል። በኢየሱስ ስም የምስጋና ኃይል ይፈሳል። ነገር ስለሆነ ነገር ስላልሆነም አይደለም። በምንም ሁኔታ ውስጥ እግዚአብሔር ሆይ ከእንግዲህ በኋላ በማመስገን ስለሚቀጥሉ አመሰግናለሁ። በኢየሱስም በማመስገን ስለሚቀጥሉ፣ በማመስገን ስለሚታወቁ አመሰግናለሁ። በእውነት ስለ ቤተሰባቸው በማመስገን፣ በአገልግሎታቸው በማመስገን፣ እግዚአብሔር አንተ በሰጣቸው ነገር በማመስገን ስለሚገለጡ አመሰግናለሁ። ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። አባት ሆይ በእውነት እንዳንተ ያለ ለእኛ ማንም የለም፣ እናመሰግናለን። በእውነት እንዳንተ ለእኛ ቸር ማንም የለም፣ እናመሰግናለን። ጌታ ሆይ ዛሬ በምስጋና ህይወት ስለተገናኘህን፣ በምስጋና ቅባት ስለተገናኘን፣ ነፍሳችንን ከእንግዲህ በኋላ በምስጋና ስለምታረሰርሳት እናመሰግናለን። ጌታ ሆይ ተባረክ። ስለ ቤተሰቦቻችን እናመሰግናለን። ስለ ልጆቻችን እናመሰግናለን። ስለ እህት ወንድሞቻችን እናመሰግናለን። በቤተ ክርስቲያን ውስጥ ስለ ሾምካቸው አገልጋዮች እናመሰግናለን። በምድራችን ላይ ስለ ሾምካቸው መሪዎች እናመሰግናለን። በእውነት በእያንዳንዱ ስፍራ ላይ ስላስቀመጥካቸው በኢየሱስ ስም እናመሰግናለን። ምድራችንን በሰላም ስለጠበቅ፣ ያለንባትን ምድር እግዚአብሔር እየባረክ ስላለ፣ ያለንባትን ምድር ህዝቦቿን እየባረክ ስላለ እናመሰግናለን። እያሰፋቸው ስላለ እናመሰግናለን። እንዲከናወኑ እያደረካቸው ስላለ እናመሰግናለን። ስምህ ይባረክ፣ ከፍ በል በተወደደው ልጅህ በጌታ በኢየሱስ ስም